هل تعلم أن الملائكة هم أول خلق الله من ذوي الأرواح؟ ሩሕ ካላቸው ፍጥረታት የመጀመሪያዎቹ መላኢካዎች እንደሆኑ ታውቃላችሁን? بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى ሰባት ሰማይና ሰባት ምድር በስድስት ቀናቶች እንደተፈጠሩና እነዚህንም ግዙፍ የሆኑ ታላላቅ ፍጥረታትንም በመፍጠሩ አላሁ ተዓላ ድካም የሚባል ነገር እንዳላጋጠመው ይነግረናል። ምክንያቱም ድካም የሚባለው ነገር የሚያጋጥመው አካል የሆነ በአካል ክፍሎች የሚሰራ እየተንቀሳቀሰ የሚሰራ ሲሆን አላሁ ተባረከ ወተዓላ ደግሞ ሁላችንም እንደምናውቀው አካል አይደለም፣ በአካል ባህሪም አይገለጽም፣ ድርጊቱም የሰው ልጅ ድርጊት አይመስልም። ማለትም አላሁ ተዓላ በምንም አይነት መልኩ ፍጡራኖችን ስለማይመስል ዛቱ ሐቂቃው እውኑ የፍጡራኖችን ዛት ማለትም የፍጡራኖችን አካል አይመስልም። አላሁ ተዓላ አካል አይደለም ማለት ነው። እንዲሁም ሲፋቶቹ ባህሪያቶቹም የፍጡራኖችን ባህሪ አይመስሉም። የአላሁ ተዓላ ድርጊቱም ፊዕሉም የፍጡራኖችን ድርጊት አይመስልም። إن ربنا تبارك وتعالى خلق الأرض في اليومين الأولين። ከነዚህ ስድስት ቀናቶች ውስጥ ሰባት ሰማይና ሰባት ምድር ከተፈጠሩባቸው ስድስት ቀናቶች ውስጥ በመጀመሪያዎቹ ሁለት ቀናቶች ማለትም ወሁማ የውመ አልአሐድ ወልኢስነይን እሁድና ሰኞ ቀን ማለት ነው። በእሁድና በሰኞ ቀናቶች መሬትን አላሁ ተዓላ ፈጠረ። ثم خلق الله السماوات السبع في اليومين التاليين። ከዛም ቀጣይ ባሉት ሁለት ቀናቶች ደግሞ ሰባት ሰማያትን ፈጠረ አላሁ ተዓላ። ቀጣይ ያሉት ቀናቶች ደግሞ ወሁመ الثلاثاء والأربعاء ማክሰኞና ሮብ ናቸው። ወአማ ፊ ልየውመይን ልአኺረይን በመጨረሻዎቹ ሁለት ቀናቶች ደግሞ አይ ልኻሚስ ወሳዲስ ማለትም በአምስተኛውና በስድስተኛው ቀን ማለት ነው። ወሁመ ልኸሚስ ወልጅሙዓ ኸሚስና ጅሙዓህ ቀን ፈቀድ ኸለቀ አላሁ ተባረከ ወተዓላ መራፊቀ አልአርድ አለቲ የዒሹ ፊሃ ልኢንሳኑ ሚን ጅባሊን ወአንሃሪን ወዊድያኒን ወአሽጃሪን ወነሕዊ ዛሊክ። በእነዚህ ሁለት ቀናቶች አላሁ ተዓላ የፈጠረው በመሬት ዙሪያ ላይ ያሉትን ከሰው ጋር ተያይዘው የሚኖሩ ነገራቶችን ነው። ማለትም እንደ ተራሮች፣ እንደ ዛፎች፣ ሸለቆዎች የመሳሰሉ ነገራቶችን አልኡሙር አለቲ የንተፊዑ ቢሃ ልኢንሳን በአጠቃላይ የሰው ልጅ የሚጠቀምባቸው የሆኑ ነገራቶችን በሙሉ በእነዚህ ሁለት ቀናቶች ነው የፈጠረው አላሁ ተባረከ ወተዓላ። خلق الله قبل ابن آدم البهائم لننتفع بها። አላሁ ተባረከ ወተዓላ በእነዚህ ስድስት ቀናቶች ውስጥም እንስሳዎችን ከአባታችን አደም ዓለይሂ ሰላም በፊት ነበር የፈጠራቸው። እንስሳቶችን ለምንድን ነው የፈጠራቸው? የሰው ልጆች እንዲጠቀሙባቸው ነው። ወጡዩሩ አይضን ኹሊቀት ሊነንተፊዐ ቢሃ፣ እንዲሁም አእዋፋትም የተፈጠሩት እኛ እንድንጠቀምባቸው ነው። አጠቃላይ በመሬት ላይ ያሉ ነገራቶች የተፈጠሩት የሰው ልጆች እንዲጠቀምባቸው ነፍዕ እንዲያገኝባቸው ነው። ይህንንም የምንረዳው ከምንድነው? አላሁ ተዓላ በሱረቱል ጃሲያህ ላይ እንዳለን ወሰኸረ ለኩም ማ ፊ ሰማዋት ወማ ፊ ልአርድ ጀሚዓን ሚንህ። አላሁ ተዓላ በዚህ የቁርአን አንቀጽ የሚያስረዳን ምንድነው? ሁሉም በመሬት ላይ ያሉ ነገራቶች የተፈጠሩት ለበኑ አደም መጠቃቀሚያ እንዲሆኑ ነው ማለት ነው። አላሁ ተዓላ ቢተክዊኒሂ ሰኸረ ለና ማ ፊ ሰማዋት ወማ ፊ ልአርድ።
አላሁ ተዓላ በችሎታውና በፍላጎቱ በዚች ዱንያ ላይ ያሉ ነገራቶችን እኛ እንድንጠቀምባቸው ፈጥሯቸዋል። ወለቀድ ካነ በድኡ ኸልቂ ልመላኢከቲ ፊ ቲልከ ልአያም ሲታ፣ መላኢካዎችም የተፈጠሩት በነዛ በስድስት ቀናቶች ነው ማለት ነው። ከዚህ በፊት ባየነው ደርሳችን አላሁ ተባረከ ወተዓላ ለመጀመሪያ ጊዜ የፈጠረው መክሉቅ ውሃ ነው። ከዛም ዓርሽን ፈጠረ፣ ከዛም ቀለሙል አዕላን፣ ከዛም ለውሐል መሕፉዝ ብለን አይተናል። እነዚህ ፍጥረታት ከተፈጠሩ ከ50,000 ዓመታት በኋላ ነው ሰማይ፣ መሬት እንደዚሁም የሰው ልጅን ጨምሮ ሌሎችም ፍጥረታቶች የተፈጠሩት። ሐታ ዑለማዎች ምን ይላሉ? ብርሃንና ጨለማ እንኳን እነዚህ አራት ፍጡራኖች ሲፈጠሩ አልነበሩም። ምክንያቱም ብርሃን ራሱ ፍጡር ነው፣ ጨለማም ፍጡር ነው። እናም እነዚህ አራት ፍጥረታት በሚፈጠሩበት ሰዓት ብርሃንም አልነበረም፣ ጨለማም አልነበረም ይላሉ። ሱብሓነላህ። ከዚህም በመነሳት ዑለማኡ ተውሒድ፣ የተውሒድ ዑለማዎች ይህንን ክስተት በመጥቀስ አንድ ለኛ አስፈላጊና በጣም ትኩረት ልንሰጠው የሚገባ የሆነን ነገር ያስተምሩናል። ምን ይላሉ? የዛኔ ውሃ በሚፈጠርበት ሰዓት እንዲሁም ዓርሽ ሲፈጠር፣ ቀለሙል አዕላ ሲፈጠር፣ ለውሐል መሕፉዝ ሲፈጠር፣ እነዚህ ፍጥረታት በሚፈጠሩበት ሰዓት ብርሃንም ጨለማም አልነበረም። እናም ምን ይላሉ? እስኪ ያንን ዘመን እናስተንትነው ይላሉ። በአእምሯችን ላይ ለመሳል እንሞክር ይላሉ። ዓርሽ፣ ቀለሙል አዕላ፣ ለውሐል መሕፉዝ፣ ውሃ አሉ፣ ግን ብርሃን የለም፣ ጨለማም የለም። ዑለማዎች ምን ይላሉ? ምንም ያክል ብናስብ ብናስተነትን የዚህ ዘመን ሁኔታ ምን ይመስል ነበር የሚለው ልንስል አንችልም። በአእምሯችን ሊመጣልን በጭራሽ አይችልም። ምክንያቱም እኛ ያየነው ኢማ ብርሃን ወኢማ ጨለማ ነው። ብርሃን አለ ካልን ጨለማ የለም፣ ጨለማ አለ ካልን ብርሃን የለም ነው። ከነዚህ ከሁለት ሁኔታዎች ውጭ ብርሃንም ሆነ ጨለማ የሌለበት ጊዜን አናቅም፣ አላየንም። ለዚህም መሳል አንችልም። ያንን ዘመን አስተንትነን ልንደርስበት አንችልም። እናም ይላሉ ከፍጥረታት እንኳን ከጊዜ እንኳን እኛ አስበን ልንደርስበት ማንችል ካለ አንድ ሰው እንዴት ነው ኻሊቁን ፈጣሪውን ጌታውን ምንም አምሳያ የሌለውን አላሁ ተባረከ ወተዓላን በአእምሮ ስሎ ሊደርስበት የሚችል? በጭራሽ አይችልም ይላሉ። ምክንያቱም አላሁ ተባረከ ወተዓላ ምንንም ነገር አይመስልምና። የሰው ልጅ ደግሞ አእምሮ ነገራቶችን የሚስለው ከምን ተነስቶ ነው? ካየው ነገር ከሰማው ነገር ተነስቶ ነው። አላሁ ተባረከ ወተዓላ ደግሞ በዱንያ ላይ አንድም አምሳያ ስለሌለው እሱን ልንስል አንችልም ይላሉ። ለዚህም አላሁ ተባረከ ወተዓላ ያለነው ያሉ ነገራቶችን አይመስልም፣ በአእምሯችን አስበን አስተንትነን ልንደርስበት አንችልም ማለት ነው። አላሁ ተዓላም በቁርአን እንዳለን ወአነ ኢላ ረቢከ ልሙንተሃ። ሰይዱና ኡበይ ብኑ ከዕብ የተባሉት ታላቅ ሰሓቢይ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው አቅረኡኩም ኡበይ ብለው የመሰከሩላቸው፣ ቁርአንን በመቅራት እንደ ኡበይ አሳምሮ የሚቀራ የለም ብለው የመሰከሩላቸው እኒህ ታላቅ ሰሓቢይ ኡበይ ብኑ ከዕብ ምን አሉ? አንድ ሰው በአእምሮ አስቦ አንሰላስሎ አላህን ሊደርስበት አይችልም ማለት ነው በማለት ኡበይ ብኑ ከዕብ ይህንን የቁርአን አንቀጽ ፈስረውታል፣ ተርጉመውታል። እናም ወደ ርዕሳችን ስንመለስ አላሁ ተዓላ እነዚህን መላኢካዎችን የፈጠራቸው በእነዚህ በስድስት ቀናቶች ውስጥ ነው ማለት ነው። ወቀድ ኸለቀሁም ቀብለ አን የኽሉቀ አላሁ ልኢንሳነ። አላሁ ተዓላ እነዚህን መላኢካዎችን የፈጠረው የሰው ልጅ ከመፍጠሩ በፊት ነው። حيث قال الله تبارك وتعالى في القرآن الكريم إذ قال ربك للملائكة إني خالق بشرا من طين فإذا سويته ونفخت فيه من روحي فقعوا له ساجدين። በዚህ የቁርአን አንቀጽ ምንድን ነው የምንረዳው? አላሁ ተባረከ ወተዓላ አባታችንን አደምን ዓለይሂ ሰላምን እሳቸው የሚፈጠሩበት ሰዓት በሚደርስበት ጊዜ ለመላኢካዎች አላቸው፣ አደምን የሰው ልጅን ከጭቃ ልፈጥር ነው ብሎ አሳወቃቸው ለመላኢካዎች ይለናል አላሁ ተባረከ ወተዓላ። በዚህ የምንረዳው ወማዕና ዛሊከ አነሁም ካኑ መውጁዲነ ቀብለ አን የኽሉቀ አላሁ ልኢንሳን። በዚህ የምንረዳው ምንድን ነው? እነዚህ መላኢካዎች አላሁ ተዓላ የሰው ልጅ ከመፍጠሩ በፊት እንደነበሩ ነው። ምክንያቱም እነሱን አሳውቋቸዋልና አባታችን አደምን ለመፍጠር በሚፈልግበት ሰዓት ማለት ነው። ፈሁም ኢዘን ሙተቀዲሙነ ፊ ልኸልቂ ዐላ ኸልቂ ልኢንሳን። ኢዘን በዚህ የምንረዳው መላኢካዎች ከሰው ልጆች ቀድመው እንደተፈጠሩ ነው ማለት ነው። ሌሎችም ፍጡራኖች አሉ ከአባታችን አደም ዓለይሂ ሰላም በፊት የተፈጠሩ። እነማን ናቸው የሚለውን ኢንሻአላሁ ተዓላ ከአፍታ ረፍት በኋላ ተመልሰን እናያቸዋለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እያየን ያለነው መላኢካዎች ሩሕ ካላቸው ፍጥረታት የመጀመሪያዎቹ እንደሆነ ነው። እናም አላሁ ስብሓነሁ ወተዓላ የሰው ልጅ ከመፍጠሩ በፊት መላኢካዎችን እንዳሳወቃቸው የሚጠቅሰው በሆነው አንቀጽ ላይ እንዳየነው ይህ አንቀጽ መላኢካዎች ከሰው ልጆች በፊት እንደተፈጠሩ ያመላክታል ማለት ነው። ከመላኢካዎች በተጨማሪ ሌሎችም ፍጥረታት ከሰው ልጆች በፊት ተፈጥረዋል። ምሳሌ ወከዛሊከ ኸለቀ ኢብሊስ አለዒን አለዚ ሁወ አቡልጅን። አላሁ ተባረከ ወተዓላ ነቢዩላህ አደምን ዓለይሂ ሰላምን ከመፍጠሩ በፊትም ጅንን ማለትም የጅኖች አባት የሆነውን ኢብሊስንም ፈጥሮት ነበረ። ወኢብሊሱ ለም የኩን ሚነል መላኢካ። ሁላችንም ደግሞ ማወቅ ያለብን ነገር ኢብሊስ መላኢካህ አልነበረም። ኢብሊስ መላኢካህ አልነበረም። ምንድነው ማስረጃችን? አላሁ ተባረከ ወተዓላ በሱረቱል ከህፍ ላይ ምን ብሎናል? إلا إبليس كان من الجن፣ إلا إبليس كان من الجن፣ ኢብሊስ ከጅኖች ነበር በማለት አላሁ ተዓላ ነግሮናል። في الأول ይህ ኢብሊስ የተባለው መክሉቅ كان مختلطا بالملائكة في الجنة፣ نعم ጀነት ውስጥ ከመላኢካዎች ጋር አብሮ ነበር። እዛ ውስጥም وكان يعبد الله አላህን ይገዛ ነበረ። يعني ኢብሊስ ከመላኢካዎች ጋር ሆኖ አላህን ይገዛ ነበረ። كان اسمه ዓዛዚል፣ ስሙም በሱርያንያህ ዓዛዚል ይባል ነበረ። ثم لما كفر سمي إبليس፣ ከዛም ግን በሚከፍርበት ሰዓት ኢብሊስ የሚባለው ስያሜ ተሰጠው። ኢብሊስ የምትለው ቃል በዓረብኛ ቋንቋ መሰረቷ أبلس ከሚለው ቃል ሲሆን أبلس ማለት أي أبعد من الخير ማለት ነው። ከኸይር የራቀ ማለት ነው። ከኸይር እንዲርቅ የተደረገ ማለት ነው። إذن ኢብሊስ ማለት ማዕናው ምን ይሆናል ማለት ነው? مبعد من الخير ይሆናል። ከኸይር የራቀ ማለት ነው። እናም ይህ ኢብሊስ አባታችን አደም ዓለይሂ ሰላም ከመፈጠራቸው በፊት ነው የተፈጠረው ማለት ነው። فالملائكة هم أول خلق الله من ذوي الأرواح፣ ሩሕ ካላቸው ፍጥረታት የመጀመሪያዎቹ መላኢካዎች ናቸው ማለት ነው። خلقوا قبل الإنس والجن والبهائم والطيور والحشرات፣ ከሁሉም ሩሕ ካላቸው ነገራቶች ከሰው ልጆች፣ ከጂኖች፣ ከእንስሳቶች እንዲሁም ከሐሸራት ከሚባሉት ከነፍሳት፣ ከአዋፋት ከሁሉም በፊት መላኢካዎች ነው የተፈጠሩት። ثم الملائكة خلقهم الله تعالى مؤمنين ليس فيهم كافر። መላኢካዎችን አላሁ ተዓላ ሲፈጥራቸው ሁሎችንም ሙእሚን አድርጎ ነው የፈጠራቸው። ከነሱ ውስጥ አንድም ካፊር የለም። ሁሎችም አላሁ ተዓላን ብቻ የሚገዙ ናቸው። ليس فيهم عاص كلهم يطيعون الله። መክፈር የሚባለው ደረጃ አይደለም፣ ወንጀል የምትባል ነገር እንኳን አይሰሩም። ሁሎችም አላሁ ተዓላ ያዘዛቸውን ነገር ይሰራሉ፣ የከለከላቸውን ነገር ይከለከላሉ። ወንጀል ላይ በጭራሽ አይወድቁም። አላሁ ተዓላ በቁርአን እንደነገረን لا يعصون الله ما أمرهم ويفعلون ما يؤمرون። አላሁ ተዓላ ባዘዛቸው ነገር ላይ አይወነጅሉትም፣ ያዘዛቸውንም ነገር ይሰራሉ። መላኢካዎች ወንድ አይደሉም ወላ ሴትም አይደሉም። وإن تشكلوا يتشكلون بصور الرجال لا يتصورون بشكل الإناث أبدا። ምስልንም ከያዙ አንዳንዴ የተለያዩ መክሉቃቶችን ምስል ይዘው ሊመጡ ይችላሉ፣ ወደ ሰው ልጆች ሊታዩም ይችላሉ መላኢካዎች። ከተመሰሉም ግን በሰው ልጅ ከተመሰሉ የሚመሰሉት በወንድ ልጅ ነው። በሴት ልጅ በጭራሽ አይመሰሉም። በወንድ ልጅም በሚመሰሉበት ሰዓት ያለ ወንድ ልጅ ብልት ነው የሚመሰሉት። ثم بعد خلق الملائكة والجن والبهائم والحشرات والطيور خلق الله البشر። ከዛም አላሁ ተዓላ መላኢካዎችን ከፈጠረ በኋላ፣ ጅኖችን ከፈጠረ በኋላ፣ እንስሳትን፣ አዕዋፋትን እንዲሁም ነፍሳትን ከፈጠረ በኋላ አላሁ ተዓላ የሰው ልጅ ፈጠረ። ኸለቀ አላሁ አደም፣ አባታችን አደምን ዓለይሂ ሰላምን ፈጠራቸው። ሰይዱና አደም الذي هو أبو البشر وأول الأنبياء فقد خلقه الله تعالى في آخر اليوم السادس። አላሁ ተዓላ እኒህ አቡልበሸርን አባታችን አደምን ዓለይሂ ሰላምን የፈጠራቸው በመጨረሻው ቀን በስድስተኛው ቀን ነበረ። ይህም ስድስተኛው ቀን የጅሙዓህ ቀን ነበረ። ይህ የጅሙዓ ቀን ደግሞ ሁላችንም እንደምናውቀው ከሳምንት ቀናቶች በሙሉ በላጩ ቀን ነው። فكان آدم آخر أنواع العوالم التي خلقها الله تبارك وتعالى። እናም አባታችን አደም ዓለይሂ ሰላም አላህ ከፈጠራቸው ፍጥረታቶች በዘር አንጻር ሲታይ፣ በዝርያ አንጻር ሲታይ የመጨረሻው ፍጡር አባታችን አደም ዓለይሂ ሰላም ናቸው። ሁሉም ፍጡራኖች ከተፈጠሩ በኋላ ነው አባታችን አደም ዓለይሂ ሰላም የተፈጠሩት። وخلق آدم كان ضمن هذه الستة أيام። አባታችን አደምም የተፈጠሩት በእነዚህ በስድስት ቀናቶች ውስጥ ነው ማለት ነው። ترابه الذي خلق منه من هذه الأرض التي نحن عليها። አባታችን አደም ዓለይሂ ሰላም የተፈጠሩበት አፈር ከዚች መሬት የተወሰዱ አፈሮች ናቸው። وأما الموضع الذي تم فيه تكوينه أي هيكله البشري الإنساني فهو الجنة። አፈራቸው ከዚች መሬት የተወሰደ ቢሆንም የተፈጠሩበት ቦታ ግን ጀነት ውስጥ ነበረ። التراب الذي خلق منه آدم أخذه الملك بأمر الله تعالى። አላሁ ተዓላ አዞ አንድን መላኢካ፣ ያም መላኢካ ከዚች እኛ ከምንኖርባት መሬት አፈሮችን ወደ ጀነት ወስዶ እዛም ጀነት ውስጥ ነው የተፈጠሩት። قال رسول الله صلى الله عليه وسلم: خلقت الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم። رواه مسلم። ሙስሊም በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም መላኢካዎች የተፈጠሩት ከብርሃን ነው ይሉናል። መላኢካዎች የተፈጠሩት ከብርሃን ነው። ወኹሊቀ ልጃኑ፣ ጅኖች ደግሞ የተፈጠሩት ሚን ማሪጅ ሚን ናር፣ ከእሳት ነበልባል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኹሊቀ አደሙ ሚማ ውሲፈ ለኩም፣ አባታችን አደምም ዓለይሂ ሰላም የተፈጠሩት ከአፈር ነው ማለት ነው። አልጅኑ አላሁ ተዓላ ኸለቀሁም ሚን ናር፣ ጅኖችን አጋንንቶችን አላሁ ተዓላ ከእሳት ነው የፈጠራቸው። አቡሁም ልአወሉ ወጀዱሁም ልአዕላ ወረኢሱ ሸያጢን ሁወ ኢብሊስ። የመጀመሪያ አባታቸው የሁሎችም ጅኖች የሁሎችም አጋንንቶች አያትና የሸይጣኖች መሪ ኢብሊስ ነው። هو إبليس الذي خلقه الله من لهاب النار الصافي። ይህ ኢብሊስ የተፈጠረው ጥርት ካለ ከሆነ የእሳት ነበልባል ነው። قال تعالى من مارج من نار። አላሁ ተዓላም በቁርአን እንዳለን من مارج من نار ብሎናል። المارج معناه፣ المارج ማለት በቁርአን የተጠቀሰልን المارج ማለት اللهب الصافي الذي يكون في أعلى النار፣ ጥርት ያለ የሆነው የእሳት ነበልባል፣ እሳት በሚነድበት ሰዓት ከላይ የምትሆነው ጥርት ያለችው የሆነች የእሳት ነበልባል ይህች ማሪጅ ትባላለች። እናም ይህች እሳት፣ ይህች ነበልባል አላሁ ተዓላ ኢብሊስን ከዚህ ማሪጅ ጥርት ካለ ከሆነ የእሳት ነበልባል ነው የፈጠረው። ወሃዚህ ናር ኸለቀሃ አላሁ ሚነል ማእ። ሱብሓነላህ፣ በሁሉም ነገር ላይ ቻይ የሆነው ጌታችን አላሁ ተባረከ ወተዓላ ይህችን እሳት ደግሞ የፈጠራት ከውሃ ነው። የሁሉም ነገር መሰረት ውሃ ነው። እናም እሳትም የተፈጠረችው ከዚህ ከውሃ ነው ማለት ነው። ወአማ ልመላኢካ ፈኸለቀሁም ላሁ ሚን ኑር። አማ መላኢካዎችን አላሁ ተዓላ የፈጠራቸው ከምንድን ነው? ከብርሃን ነው፣ ከኑር ነው። ወሃዘ ኑሩ ኸለቀሁ ላሁ ሚን አልማእ። እንደዚሁም ይህ ብርሃንም አላሁ ተዓላ የፈጠረው ከውሃ ነው። ሱብሓነላህ፣ የአላሁ ተዓላ ችሎታ ምን ያክል ታላቅ እንደሆነ እንረዳለን። በዚህ ላይ ውሃ እሳት ተፈጥሮባታል። ውሃ ብርሃን ተፈጥሮባታል። ጅኖች የተፈጠሩበት እሳት ከውሃ ነው የተፈጠረው። መላኢካዎች የተፈጠሩበት ብርሃን ከውሃ ነው የተፈጠረው። ሱብሓነላህ ጀለ ወዓላ። ወልኢንሱ ኸለቀሁም ላሁ ሚን ጢን። የሰው ልጅ ደግሞ አላሁ ተዓላ የፈጠረው ከምንድን ነው? ከጭቃ ነው የፈጠረው። أي من الماء الذي خلط بالتراب። طين ማለት ውሃና አፈር ሲቀላቀል ነው። አፈር ሆኖ ውሃ ከተቀላቀለበት طين ይባላል፣ ጭቃ የምንለው ማለት ነው። وهذا التراب ይህ አፈር ደግሞ خلقه الله من الماء አሁንም ከውሃ ነው የተፈጠረው። ብርሃንም ከውሃ ነው የተፈጠረው። የእሳት ነበልባልም ከውሃ ነው የተፈጠረው። እንዲሁም አፈርም ከውሃ ነው የተፈጠረው። ወአማ ልማእ ውሃስ፣ ውሃ ፈሁወ ሸይኡ ለዚ ኸለቀሁ ላሁ ተዓላ ቢላ ሸይእን ሳቢቅ፣ ያለምንም መሰረት የፈጠረው ፍጥረት ውሃ ነው አላሁ ተባረከ ወተዓላ። أي أخرجه من العدم ثم كل المخلوقات أصلها يرجع إلى الماء። ከዛም ሁሉም ፍጡራኖች ወደ ውሃ ይመለሳሉ። ያለምንም አስል ያለምንም መሰረት የፈጠረው ብቸኛ መክሉቅ ውሃ ነው። ሁሉንም ፍጡራኖች ደግሞ አላሁ ተዓላ የፈጠረው ከውሃ ነው ማለት ነው። እዚህ ላይ ጅኖች የተፈጠሩት ከእሳት ነው። መላኢካዎች የተፈጠሩት ከኑር ነው። እሳትም ኑርም ከውሃ ነው የተፈጠሩት ብለናል። ጅኖች የተፈጠሩት ከእሳት ነው ስንልና መላኢካዎች የተፈጠሩት ከብርሃን ነው በምንልበት ሰዓት ቅድም የጠቀስነውን አንድ ነገር የሚያጠናክርልን ነገር አለ። እሱም ምንድነው? ኢብሊስ ከመላኢካዎች አልነበረም የሚለውን ነው። ምክንያቱም ኢብሊስ ከመላኢካዎች ቢሆን ኖሮ እንደ መላኢካዎች ከብርሃን ነበር የሚፈጠረው። ኢብሊስ መላኢካ ቢሆን ኖሮ አደለም ኩፍር ደረጃ ላይ ሊደርስ ወንጀል ላይ እንኳን አይወድቅም ነበር። ምክንያቱም ቅድም በጠቀስነው አንቀጽ አላሁ ተባረከ ወተዓላ ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን ስለ መላኢካዎች ብሎናልና አላሁ ተዓላ ባዘዛቸው ነገር ላይ አይወነጅሉትም፣ እሱም ያዘዛቸውን ነገር በሙሉ ይፈጽማሉ ብሎናል። እናም በዛሬው ደርሳችን ያየነው ሩህ ካላቸው ፍጥረታት የመጀመሪያዎቹ መላኢካዎች እንደሆኑ ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።